ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ወዳጆች እንዴት አላችሁ? የለማ መሬት ይላል ዋጋዬ ለገሰ፣ ፍትህ መጽሔት ቅጽ 2 ቁጥር 93 የነሐሴ ወር 2012 እትሙ እነሆ ለእናንተ እንደሚመች አድርገን አቅርበነዋል። ተከታተሉን። የለማ መሬት። ለማ መገርሳን አንተ የምለው ከክብር ንፍገት አይደለም፣ በቃ ለመጻፍ ስለሚቀለኝ ነው። በዚህ መጣጥፍ እሳቤ ለማ አሳዛኝ ፖለቲከኛ ነው። ከጠቅላይ ሚኒስትሩም ጋር የገዘፈ ልዩነት የነበረው አይመስልም። ባይዞ ባዮች ተዋክቦ የከሰመ፣ በማመንታትና በግራ መጋባት ውስጥ የተጠለፈ አሳዛኝ ፖለቲከኛ ነው። ለማ መገርሳ ኢህአዲግ ነበረ፣ ብልጽግናም ነበረ። ኢህአዲግነትን ሆኖታል፣ ብልጽግናን ደግሞ ሞክሮታል። ከጠቅላይ ሚኒስትሩ ጋር ትግሉን ሲጀምር ሁለት አክቲቪስቶች ነበሩ። እሱ ምዕራፍ ተዘግቶ መሪነት ሲመጣ አንደኛው ሲዘጋጅ ስለኖረበትና ህጋዊ ብልጫም ስለነበረው ቤተ መንግስት ገባ። ፍጥነቱና ድፍረቱም ለጉድ ስለነበር ተፈተለከ። የፍጥነቱን ዋጋ ከርመን እንለካለን። ለአሁኑ ላይ ላዩን እንጨዋወት። አንደኛው ግን አክቲቪስት ሆኖ ቀጠለ። ከዚያ ወዲያ ያለው ልፊያ ነው። ግብግቡ ስልክ ተደዋውሎ በሚታገልና ኔትወርኩን በያዘው መካከል ሆነ። የባለ ስልኩ ዕጣ ፈንታ በባለ ኔትወርኩ ይወሰናል። ይሄ power politics ይባላል። በኬሪያ ኢብራሂም ስራ መልቀቅ ይልቅ የፍሬሕይወት ታምሩ ስራ መያዝ የአሸናፊውን አድራሻ ይጠቁማል። ለማ እንዲህ ተሸንፏል። ይህቺ በመርሳት ተወዳዳሪ የሌላት አገርም በለመደችው ትቀጥላለች። ወጋችንን በእነዚህ ጥያቄዎች እናሻግራለን። ህወሓት በተከታታይ አመጾች መናጋት በጀመረችበት ዓመታት አብይ አህመድ የትና ምን ይሰራ እንደነበረ መጠየቅ የመንገዱ መጀመሪያ ነው። በፓርላማውና ለትግል ወሳኝ በነበሩት መስሪያ ቤቶች እንዴት ተመላለሰ? ኢንሳና ሳይንስና ቴክኖሎጂ ምን ሰራ? ምን ያህል ጊዜ? ወደ ኦሮሚያ መቼ ሄደ? እዛስ ምን ሰራ? Team ለማን መቼ ተቀላቀለ? ተካሄደ የተባለውን የኢኮኖሚ አብዮት ማን መራው? ኦሮማራን ማን ይሁን ያጫወተው? Convince ኑንና confusion ኑንስ ማን ተወነው? መጽሐፎቹ መቼ ተጻፉ? ከነ ኃይለ ማርያምና ከነ ደመቀ ጋር መቼና የት ተዋዋሉ? እነ ያማማቶስ ምን አይነት ሰው ይፈልጉ ነበር? መልሶቹ ሁሉ ወደ 4 ኪሎ ያመራሉ። The 4+7። በቅርቡ ለኢትዮ ፎረም በሰጡት ቃለ ምልልስ የህወሓቱ አንጋሽ ስብሐት ነጋ ተስፋ በቆረጠ ድምፀት ስለ the 4+7 አብራሩ። ኢህአዴግ በ2008 ዓ.ም ከባድ ችግሮቼ ብሎ ስለለያቸው አራት ዋና ዋና ችግሮችና ሰባት መሰረታዊ ጉዳዮች እያብራሩ ነው። ጠባብነትና ትምክህት ስር እየሰደዱ ናቸው። ሙስናና ብልሹ አሰራር ስር እየሰደደ ነው። በግንባሩ ድርጅቶች መካከል እርስ በርስ ያለው አሰራር ፍትሐዊ አልነበረም። የመልካም አስተዳደር ችግሮች ስር ሰደዋል የሚሉት ናቸው አራቱ ችግሮች። በተለይም አሉ አቦይ፣ ጠባብነትና ትምክህት በፍጥነት በጥልቀት ይደጋግሙታል። መፍትሄ እንዲሰጥባቸው ተስማምተን ነበር የተለያየ ነው። ትልቁ ጥያቄ ይሄ እንዳይሆን ያደረገው ማን ነው የሚለው ነው ይላሉ ሰውየው በከባድ ቁጭትና ንዴት። የአቦይን ቃል ሰብሰብ አድርገን ስንገልጸው በተለይም ተብለው በተጠቀሱ ችግሮች ዙሪያ ቅድሚያ ተሰጥቶ ካልተሰራ ኢህአዴግ ይወድቃል። በሳቸው አባባል post ኢህአዴግ ይገባል። በፍጥነትና በጥልቀት የሚለው ትዕዛዝ ሆነ ተብሎ አውቆ ባደፈጠ ቡድን ሳይፈጸም በመቅረቱ ለውጡ ሊጠለፍ ችሏል። በሌሎች መሰል ቃለ መጠይቆች ላይ በራሳቸው እንደተገለጸውም ጠለፋው የውጭ እጅ አለበት። የአሜሪካና የሻዕቢያ በወቅቱ ጠቅላይ ሚኒስትሩና ምክትል የነበሩ ሰዎች ደግሞ ለጠለፋው ተባብረዋል። ኢህአዴግ እንዲኖር አልተፈለገም ይላሉ አዛውንቱ ስለ ግል ድርጅታቸው ተጠልፎ መውደቅ ሲያወጉ። ሌላው የህወሓት አለቃ አቶ አስመላሽ ለዚሁ ሚዲያ ፈርዶበታል መቼም ተመሳሳይ ይዘት ያለው ቃላቸውን ሰጥተዋል። ያታለለን የሸወደን አካል አለ። ሰዎቹ ሌላ አጀንዳ አላቸው። ከተስማማንባቸው ውጪ ከኢህአዴግ ጠባይ ውጪ በሆነ መንገድ የማጭበርበርና የሽወዳ ስራ ተሰርቶብናል ባይ ናቸው። Test እየተደረገ የተሰራ ነው። Well design የሆነ conspiracy ን መነሻ ያደረገ መቼ ምን አይነት እርምጃ ብንወስድ ይሻላል እየተባለ ነው ስራው የተሰራብን ይላሉ። አንባቢ ሆይ፣ ገዱና ለማን አምነን አብይ ጉድ ሰራን የሚለውን የነ ጃዋር ቁጭት ጨምርበት። የውስጥ አዋቂውን አቶ ብርሃነ ጽጋብ አገላለጽ ደምርበት። እኛ መቀሌ ስንጨቃጨቅ ስውሩ ቡድን ስራውን እየሰራ ነበር የሚል አይነት መልእክት አላቸው። ይህ ንግግር በሌሎች የህወሓት ሰዎችም በግልጽ ሲነገር የምንሰማው ነው። State capture እንደተካሄደ እንደሆነ፣ አሜሪካና ሻዕቢያ ራሱን የለውጥ ኃይል ነኝ ብሎ የሚጠራ ቡድን ቤተ መንግስት እንዳስገቡብን ነግረውናል። አይደክማቸውም ሽንፈትን መደጋገም። ልክ በግ ሆነው የጠበቁት ይመስል መሰዊያው አካባቢ ይንከራተታሉ። ተኩላ ነበርክ፣ ተኩላ አዘዘብህ በቃ። እኔ ከዚህ ውስጥ ቀልቤን የሳበው በተለይም ትምክህትና ጠባብነትን በፍጥነት በጥልቀት ይሰራባቸው ብለን ነበር፣ አውቀው አዘገዩት የሚለው ነው። ምን ማለት ነው? ጠባብነትና ትምክህት። ያው ሁለቱ ቃላት በኢህአዴግ መዝገብ ውስጥ ምን አይነት ትርጉም እንዳላቸው ይታወቃል። እነማንን ለመጥሪያነት እንደሚያገለግሉም ግልጽ ነው፣ የተሰወረ አይደለም። ጠባብ ኦሮሞ ነው፣ ትምክተኛ ደግሞ አማራ። እንግዲህ በአቦዩ ኢህአዴግ የ2008 ዓ.ም ግምገማ ሁለቱ አካላት ስር የሰደዱ ችግሮች ሆነዋል።
ስለዚህ በፍጥነትና በጥልቀት መታረም ነበረባቸው። በዘወርዋሬው ኦሮሞ ብሔርተኝነቱን አማራም ጠቅላይነቱን ከማንሰራራቱ ይታደገው ተብሏል። ብአዴንና ኦህዴድ ሂሳቸውን ውጠው ከወጡ በኋላ ግን አውቀው ረሱት። አውቀው በርካታ ሴራዎች ተሸርበው ጠቅላይ ሚኒስትሩ ወደ ስልጣን መጣ። ለዚህ ተጠያቂዎቹ ደግሞ ኃይለ ማርያምና ምክትሉ ደመቀ ናቸው። ለለውጡ ኃይል በድብቅ መንገድ በማመቻቸት እነዚህ ግለሰቦች ያለመታከት ሲኮነኑ እንሰማለን። የኦቦ ለማ ስም ግን በብዛት አይነሳም። በህወሓቶች ዘንድ አቶ ኃይለማርያም እንደ ጉድ ሲብጠለጠሉ፣ አቶ ደመቀ በክህደት ሲከሰሱ፣ ጠቅላይ ሚኒስትሩ በትችት ሲቀጠቀጡ የኦቦ ለማ ስም በብዛት ይዘለላል። ለምን? የሚዲያዎች ወግ። የ2008ቱ አቅጣጫ እንደወረደ በቀጥታ ወደ ስራ ተገባ። አዳዲስ ሹመቶች ተካሄዱ። የመልካም አስተዳደር ችግር የተባለውን ለመፍታት እስካሁን የሌሎችን ትዕዛዝ ነበር የምናስፈጽመው፣ አሁን ግን ወደ ህዝባችን ተመልሰናል የሚሉ የብአዴንና የኦህዴድ ባለስልጣናት ብቅ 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 አሉ። የግንባሩ ድርጅቶች ግንኙነት ፍትሐዊና ዲሞክራሲያዊ አይደለም የሚለውን ችግር ለመፍታት ኢትዮጵያ የሚለውን ስም ሳይጠሩም ስለ ህብራዊ አንድነት መናገር ጀመሩ። ስር የሰደደውን የትምክተኝነትና የጠባብነት ችግር በጥልቀት counter ለማድረግ እኛም እኮ አንድነትን አንጠላም እንደማለት፣ እንዲሁም ያለ ስራ የተቀመጡ የኢንቨስትመንት ቦታዎች እየተነጠቀ ለወጣቱ ተሰጠ። ስር የሰደደውን ብልሹ አሰራር ለማስተካከል እነዚህን የተሃድሶ እርምጃዎች በመውሰዱ በኩልም ኦቦ ለማን የቀደም አልነበረም። የየካቲት 2009 ዓ.ም የለማ መገርሳ የቪዲዮ መልእክት የማህበራዊ ሚዲያውን ትኩረት ሳበ። ይህንን ቪዲዮ ዛሬ ማግኘት አይቻልም፣ ተነስቷል። ኦፕራይድ በተሰኘው ድረገጽ ላይ ግን በጽሁፍ ቃል በቃል ወደ እንግሊዝኛ ተተርጉሞ ይገኛል። ለማ መገርሳ calls for Oromo unity and economic revolution, February 9, 2017። ወደ ክልሉ ስልጣን ከመጣ አንድ ዓመትም ያልሞላው ለማ መገርሳ በዚህ ቪዲዮ ውስጥ በዋናነት ስለ ሶስት ነገሮች ያወራል። ስለ ኢኮኖሚ አብዮት፣ ስለ ኦሮሞ ብሔርተኝነትና ስለ ስልጣን። የታሪክ ቁርሾቻችንን ወደ ጎን ትተን፣ በእርስ በእርስ ክፍፍል መተማመሳችንን ትተን ወደ ኢኮኖሚያዊ አብዮት እንግባ። ገንዘብ እንያዝ። ክልላችን ሀብታም ነው፣ እንቆጣጠረው። አገሪቱን ለመምራትም ከኛ በላይ ሰፊ ዕድል ያለው የለም። የኦሮሞ ብሔርተኝነት ኃይል የሚኖረው በኢኮኖሚ ሲፈረጥም ነው። ለሀገራችን አንድነት በህብረት እንስራ ይላል ረዥሙ ንግግር በአጭሩ ሲጨመቅ። ንግግሩ በኦሮሚያ ቲቪ የተላለፈ ነው። ይህንን ንግግር ቃል በቃል በማቅረብ የተባበረን ኦፕራይድ የተባለው ድረገጽ ነው። መጨረሻ ላይ በአቶ ለማ ንግግር ዙሪያ የተሰጠ አስተያየት አለን። በዚህ link ገብታችሁ አንብቡት ይላል። እንግባ እስቲ፣ ጨዋታው ከረር ይበል። ለማ መገርሳ, sweet talking lackey or a genuine man of the people, February 9, 2017 ይላል ጽሁፉ። ለማ በአጉል ስብከት ሊያማልለን የተላከ ወይንስ የህዝቡን ጥያቄ በቀናነት የሚመልስ መሪ የሚል ጥያቄ ያዘለ ነው። ጥያቄ ባያደርገው አሪፍ ነበር። ምክንያቱም ጸሐፊው ለማን ፈርጆታል። ለማ ወደ ስልጣን ከመጣበት ምክንያት ጀምሮ የህወሓት አለቆቹን ትዕዛዝ ለማስፈጸም እንጂ የኦሮሞን ጥያቄ ለመመለስ እንዳልሆነ ይናገራል። በ2016 ወደ ስልጣን ሲመጣም በወቅቱ ለተከታታይ ዓመታት በኦሮሚያ የታየውን ህዝባዊ ቁጣ እንዲያበርድ ነበር። የሰሞኑ ንግግርም የዚህ ፕሮጀክት አንዱ ማሳያ እንደሆነ ይጠቅሳል። ትልልቅ ጥያቄዎችንም ያነሳል። ለመሆኑ የክልሉ ቁልፍ የኢኮኖሚ አውታሮች የህወሓት ኔትወርክ ተቆጣጥሮት ምኑን ይዘን ነው የኢኮኖሚ አብዮት የምናካሄደው? የሁሉ የኦሮሞ ልጅ በእስር ታጉሮ ምኑን ነው የኢኮኖሚ አብዮትና ብሔርተኝነት የሚካሄደው ሲል ይጠይቃል። ይቺ ቀጣይ የህወሓት አካሄድ ናት። ላይ ላዩን የብሔርተኝነትን ስሜት በማራገብ ዋና ዋናዎቹን የኦሮሞ ጥያቄዎች ለማዳፈን የሚደረግ ድራማ ነው ይላል። ከዚህ ጽሑፍ ውስጥ መደምደሚያው ይበልጥ ትኩረቴን ስቦታል። ኦፒዲኦ ስለ ኦሮሞ ብሔርተኝነት ለማውራት የሚነሳው በሁለት ምክንያት ነው። አንዱ በሌሎች ሀቀኛ የኦሮሞ ፓርቲዎች ነጥብ ሲቆጠርበትና ሲበለጥ፣ ሁለተኛው ደግሞ የኢትዮጵያዊነትን ጭንብል ባጠለቀው የአማራ ብሔርተኝነት ብልጫ ሲወሰድባቸውና ስልጣናቸው አደጋ ውስጥ ሲገባባቸው ብቻ ነው ይላል። አጠር አድርጌ ሳቀርበው ጠባቦቹና ትምክተኞቹ ስር ሰደዋል ከሚለው ግምገማ ጋር ማያያዝ ነው። ይህንን የኦፕራይድ አስተያየት ተከትዬ ሁለት ቀላል የሚመስሉ ነጥቦች ላንሳ። አንደኛው የጽሑፉ ባለቤት በስም አልተጠቀሰም። ሁለተኛው የአቶ ለማ ንግግር ተተርጉሞ በቀረበበት ቀን ነበር ለንባብ የበቃው። ለመምታት ያደፈጠ ነበር። የንግግሩ ተርጓሚም ሆነ ለትርጉሙ ጠጣሩን ምላሽ የጻፈው አካል የኦፕራይድ staff በሚል የተገለጸው። እነዚህ ጉዳዮች ሲታዩ ቀላል ይመስላሉ። ለእኔ ግን ለ connecting the dots ጨዋታ ትላልቅ በሮች ሆነውኛል። በቀላሉ ከእነዚህ ተራ መሳይ ነጥቦች ተነስተን የሚከተሉትን ፈሮች እንያዝ። የምላሹ ፍጥነትና ክብደት ለማን ከተራ ጥርጣሬን በዘለለ መልኩ የሚመለከተው አካል ነበር ወይ የሚል ጥያቄ እንዳነሳ ያደርጉኛል። ለማን ወደ ስልጣን ከመጣበት ቀን ጀምሮ በጥርጣሬ ማየቱና ሰውየው የህወሓት መሳሪያ ነው ወደሚለው ድምዳሜ መጠጋቱም ጸሐፊው የለማ ወዳጅ እንዳልሆነ ፍንጭ ይሰጣል። የዚህ ድረገጽ የጋራ ባለቤትና መስራች co-founder እንዲሁም አርታይ ደግሞ ሙሐመድ አደሞ ነው። ሙሐመድ በቅርቡ ከኦሮሚያ ብሮድካስቲንግ ኔትወርክ ኃላፊነት የተነሳ ጋዜጠኛ ነው። መሐመድ በወቅቱ ለሪፖርተር ጋዜጣ ስንብቱን አስመልክቶ የሰጠውን ቃል ደግሞ መጨመር ይቻላል። መሐመድ አደሞ leaves OBN 16 February 2009። ስራውን ፈልጌ አይደለም የለቀቅኩት። በውሳኔው በጣም ቅር ብሎኛል። ብዙ የጀመርናቸው ፕሮጀክቶች ነበሩ። መንግስት የአቅጣጫ ለውጥ በማድረጉ ነው። እኔ ከመንግስት ጋር ግጭት የለኝም። ከአንዳንድ የኦፒዲዮ ባለስልጣናት ጋር ባለመስማማቴ ነው ከቦታው የተነሳሁት። ጠቅላይ ሚኒስትሩ ሚዲያው ነፃና ገለልተኛ ይሁን ባሉት መሰረት እየሰራን ነበር። እዚህ ባልሆነም የጠቅላይ ሚኒስትሩ ለውጥ በስራ ማገዜን እቀጥላለሁ ይላል መሐመድ። ጉዳዩን በቅርበት የሚያውቁት ግን የነለማ ቡድን አላሰራ ብሎት ነው በማለት እንቅጯን ነግረውናል። አዳማ ላይ መቀመጫውን ያደረገ ሙስናና ብልሹ አሰራርን የሚያጋልጥ አዲስ ፕሮግራም ቀርጾም እንደነበረ ተናግረውናል። በወቅቱ የጠቅላይ ሚኒስትሩ chief of staff የነበረው ሽመልስ አብዲሳ አዳማ ድረስ ተጉዞ የጣቢያውን ኃላፊዎች ካወያየ በኋላ ነበር መሐመድ የተነሳው። እሱ በተሰናበተ ጥቂት ወራት ውስጥ ኦቦ ለማ ከክልል ፕሬዝዳንትነታቸው ተነስቶ አቶ ሽመልስ ተተክተዋል። በቅርቡ ደግሞ አቶ ሽመልስ ቁማሩን ይበላል ተብሎ ይገመታል። መቼም በሰሞኑ ጉዳይ ብቻ ሊያነሱት ከወሰኑ ተገርሜም አላባራ። ምክንያቴን በሌላ ጊዜ አብራራለሁ። መሐመድ በቀንደኛ የጠቅላይ ሚኒስትሩ ደጋፊነትና በአክራሪ የህወሓትነት ተቃዋሚነቱ እንደሚታወቅ ልብ በሉልኝ። ከለውጡ በፊትም የውስጥ አዋቂ መረጃዎችን በኦንላይን ሚዲያውና በማህበራዊ ገጾች ያቀርብ የነበረ፣ ጽሁፎቹን በነ ፎሪን ፖሊሲና አልጀዚራ ደረጃ የሚታተሙለት ጋዜጠኛ ነው። የኦፕራይድን ስራ ከለውጡ ጋር አያይዞ ለተመለከተ ሰው ልጁን እንደ አንድ ሰው ማየት ይቸግረዋል። ለዚያም ነው ትኩረቴን የሳበው። የዚች ሀገር ፖለቲካ ደግሞ ከ system ይልቅ በግለሰቦች ትከሻ ላይ የተንጠለጠለ ነው። በነገራችን ላይ የአልጀዚራ አሜሪካ editor ም ነበር። የአሜሪካውን ክንፍ ከኦሮሚያ ወጣ ብላ ያዘው። የኦፕራይድን ለማ በህወሓት አለቆቹ የተሰጠውን ነው የሚያወራው። ይሄ ደግሞ የህወሓት ቀጣይ አካሄድ ነው የሚለውን አስተያየት ባነበብን በሁለተኛ ወር Horn Affairs የተባለው የህወሓት አፈቀላጤ የኢትዮጵያን ታሪክ በተመለከተ ከአቶ ለማ መገርሳ አንደበት የኦህዴድ ሊቀመንበርና የኦሮሚያ ፕሬዚዳንት plus ቪዲዮ በሚል ርዕስ ተመሳሳይ ይዘት ያለው ጽሑፍ አቀረበልን። ቪዲዮውንም ይዘናል ቢልም ማግኘት ግን አይቻልም። ይህም ተነስቷል። ከባለ ሀብቶቹ ጋር በኦሮሞ ባህል ማዕከል ያደረጉት ውይይት ሚያዝያ 12 ቀን 2009 ዓ.ም ይላል ንዑስ ማስታወሻው። የተደጋገሙ የመሰሉኝን ነገሮች በማውጣት እንዲህ ለማሳጠር ሞክሬያለሁ። ለምን የራሳችንን ታሪክ አንሰራም? ሁልጊዜ ወደ ኋላ በማየት ወደፊት መራመድ አንችልም። ተደናቅፈን እንወድቃለን። የኋላውን ጥሩም ይሁን መጥፎ ለታሪክ እንተወው። በየመንደሩ መናቆር፣ ታሪክ እየቆጠሩ አንዳንድ fabrications እውነት ይሁን ውሸት በማናውቀው፣ ባላየነው፣ ባልጨበጥነው ማረጋገጫ በሌለ መናቆር አይጠቅመንም። ይበትነናል፣ ይጎዳናል። ነቀርሳ ነው፣ ካንሰር። የእኛም የልጆቻችንም ዋስትና ይህ ነው። ይቅርና በየመንደሩ ተከፋፍለን አንድም ሆነን ዳገቱን መግፋት አልቻልንም። ዓለም ወዶ አይደለም ወደ አንድ መንደር ሳይፈላለግም መተቃቀፍን የመረጠው ወዶ አይደለም። ያ ሊታየን ካልቻለ፣ ያ ካልተገለጠልን ጨለማ ውስጥ ተጉዘን ልንለወጥ ልናድግ አንችልም። ምንጊዜም ሁላችንም መሳት የሌለብን ለዚች ሀገር አንድነት፣ ለሀገራችን ለውጥ በየትም እንስራ። ለዚች ሀገር አንድነት፣ ለሀገራችን ለውጥ ማሰብ፣ መስራት፣ መትጋት። ሁላችንም አንድ ሀገር ነው ያለን። ኦሮሚያም የራሳችሁ ሀገር ነው። ኦሮሚያ ስለተባለ ከሌላ ዓለም የተፈጠረ ደሴት አይደለም። እንደ ኦሮሚያ ክልላዊ መንግስትም ይህንን ህዝብ ለመምራት ኃላፊነት እንውሰድ። እንደወሰደ አካላት በዚህ ቅኝትና ቅኝት በዚህ ኮምፓስ ነው። ሌላ መንገድና መስመር የለንም። ሌላ አገርን የመቀየር ፍልስፍና የለንም። በዚህ ላይ መስማማት አለብን። የኔ ትልቁ መልእክት ይህ ነው። አልዋሃድም። የአቶ ለማ የቪኦኤ የተቃውሞ ድምፅ ተሰማ። ውህደቱን የሚቃወምበትና መደመርን የማይቀበልበትን ምክንያቶች ሲናገርም ወቅቱን የጠበቀ አይደለም፣ ሰላምና መረጋጋቱ ይቅደም የሚሉትን ሀሳቦች አስረግጦ ተናገረ። ከዚህ ቀደም ብሎ ከኦሮሚያ ፕሬዚዳንትነት ወደ መከላከያ ሲመጣ ችግር መፈጠሩን የጠረጠሩ ጭምጭምታዎች ተሰምተው ስለነበር ይሄኛውን የተቃውሞ ድምፅ በጉጉት ተጠብቋል። አገር አንቀጥቅጥ ልዩነቶች ይነሳሉ ተብሎም ተዘግቶ ነበር። ውጤቱ እንደዚያ ሳይሆን ቀረ። የአቶ ለማ የተቃውሞ ሀሳብ በክብደቱም ሆነ በተጽዕኖ ሚዛን ሳያነሳ አለፈ። በቃላት ሳይቀር የህወሓት ኮፒ መሆኑ ደግሞ ነገሮችን የበለጠ አዳከማቸው። Political capital ኡን በወጉ ያልተጠቀመ የሚሉ ትንታኔዎችም ተመላለሱ። መረራ ጉዲናም ለማ ጨዋታውን ተበልተዋል አላሉ። የዳኛ ነገር ይፈርደዋል ስል በእርግጥ ለእኔ ለማ እንዳከተመለት ያወቅኩት ከኦሮሚያ ስልጣኑ ሲነሳ ነበር። ከዚያ ወዲህ ያለው የለማ ህይወት በጠቅላይ ሚኒስትሩ ልምምጥና በሱ ኩርፊያ የታወጀ ሆነ። የሰሞኑ እገዳ ዜና የሚጠበቅ የሆነብኝ ለዚያ ነው። የአቶ ለማ ስም ከነ ጠይባ ከነ ሚልኬሳ ጎን በጎራ ማደበላለቅ መከሰሱ ግን ሰውየው ጋር የኃይል ፖለቲካ አነባበብ ችግር እንዳለ የሚያሳብቅ ነው። የለማን ትክክለኛ ኪሎም ወደ መጠየቁ እንድንገባ ተገደናል። ሰውየው እውነት በሴራ የተተበተበውን የኢትዮጵያ ፖለቲካ የተባለውን ያህል ጨዋታውን ይችለው ነበር እንድንል አስገድዶኛል። ለማ በተለያዩ ምክንያቶች ከእናት ፓርቲው ጋር አብሮ እየሰራ ነበር። ዋና ዋናዎቹ ግን ሁለት ናቸው። የኦህዴዷ ኦሮሚያና የብልጽግናና የኢዜማ ፍቅር።
የኦህዴዷ ኦሮሚያ ብዙዎች በአሽከርነት ይከሱታል። እነ ኦነግ በጸረ ኦሮሞነት ይወቅጡታል። ምላጩ መለስ ግን ቢፍቁሽ ኦነግ ይላት ነበር። መለስ ልክ ነው። ኦህዴድ እልም ያለ ብሔርተኛ ነው። ኦሮሚያን በሀብትና በመሬት የአገሪቱ ትልቅ ክልል አድርጎ አዋቅሯታል። አማራ ክልል ውስጥ የኦሮሚያ ልዩ ዞን ያለው ገራሚ ድርጅት ነው። የነ መሐመድ ሐሰንን ትርክት እያጣቀሰ ካርታውን ያሰመረ፣ በረራ ለሚሉት ፌዝ የሚመልስ ጉልበተኛም ነበር። የቡናና የወርቅ ቀጠናዎችን እያሳደደ የጠቀለለ፣ ሊጠቀልል የተዘጋጀ፣ ደሴና ራያን ሊጎርስ የተሰናዳ፣ የወንዝና የዝናብ ኬላዎችን የማረከ፣ ሲዳሞን ከሞያሌ አንስቶ እንደ ቄጤማ ከሐዋሳ ሐይቅ ዳር የተከለ፣ አባይና ዝዋይን በኦሮሙማ ያጠመቀ፣ መዓት የደቡብ ክልሎችን ለመዋጥ ያቆበቆበ፣ ከሶማሌ፣ ከአማራ፣ ከቤንሻንጉልና ከደቡብ ክልል ጋር የሚወዛገብባቸው ነፍ ቀበሌዎች ያሉት፣ winners take all ለሚሉት ፎርሙላ ተስተካክሎ የተሰራ፣ ፖርት ሱዳንን በጊዳሜ በኩል ሊያገባ ያጨ፣ ለበርበራ ቀርቦ የተሰራ፣ ሀረሪን ከንፈሩ ስር የሚያሽኮረምም፣ ድሬዳዋን በሚመቸው መልኩ ያዘገጃጀ፣ የረቀቀ የአፈናቃይ ተፈናቃይ ድራማ የሚጫወት፣ አባላቱን በኢኮኖሚያዊ ጡንቻ ያፈረጠመ አደገኛ ድርጅት ነው። መስፋፋቱን ያልጨረሰ፣ የኔ ናቸው የሚላቸው ንብረቶቹን በሚያመቸው መልኩ ከፋፍቶ የተወ ኦሮምኛ ተናጋሪው ህወሓት ነው። ሁሉንም ከህወሓት፣ ከብአዴንና ከሌሎች ጀሌዎቹ ጋር ሆነው ሰርተውታል። የፈረንጅ አለቃም አያጡም። ህወሓትን ለድል ያበቁት ሁሉ ኦህዴዶች ምርጫቸው ነበር። ለማ ደግሞ በጣም ኦህዴድ ነው። ብአዴን ከመሆን ይሻለዋል። ሌሎቹስ አናሳ ተብለው ቁርጡ ተነግሯቸዋል። ከገቡበት አይቀር መጫወት ነው በቃ። የሰሜን ጎንደርን ሰሊጥ ለሽፍታ ሰጥተህ የቡራዩን መሬት ማሳደድ ትግል ከተባለ ሰየው ነው። ስለዚህ ኦሮሞን ከመውቀስ ራስን መጠየቅ ይቀድማል። ማን ተላላኪ ማን ክራይ ሰብሳቢ እንደሆነም ይተንተን። ኢትዮጵያ ምን ማለት እንደሆነችም ይተርጎምልን። ምን ማለቴ ነው? ዛሬ ላይ ሆነው ሀብታሟ ኦሮሚያችን ራስ ገዝነቷ ይከበር፣ አህዳይነት እንዳይነካብን የሚሉለትን ካርታ ያዘጋጀላቸው ኦፒዲኦ ነው። ይህንን ዓለም ይዘህ power ሽሚያ ውስጥ ብትገባ 4 ኪሎን ልቀቁልኝ ብትል ማንም አይከለክልህ። እንኳን እንደ ለማ ተወዳጅ ሆነ እንደ TPLF አይነት ውስዋስ ውል እያለብህ እኛ ያሰብነው እኮ ነው ፈንግለውን ነው ሲሉ ያው ትሸነፋለህ። ለወንበራማ ቡና እጅ የማይሰጥ ማን ነው? ስለዚህ ጃዋር ብድግ ብሎ የብሔር ፌዴራሊዝሙን እንዳትነኩ ሲልህ እንዳትገረም፣ በልቶ ያልጨረሰው ስላለው ነው። አቶ ለማ ከውህደቱ በፊት ኢኮኖሚያዊ ሁኔታዎች መቅደም ነበረባቸው፣ የኦሮሞ ጥያቄዎች በቅድሚያ መመለስ አለባቸው የሚልህ ይህንን ነው። ያልማረከው ወንዝ ቡናና ወርቅ አለው። ውህደቱ ደካማ የነበሩትን ክልሎች ወደ ማዕከላዊ ኃይል ስለሚያስጠጋ የኦዴፓን ህልሞች ማሳካቱ አይቻልም። ጋምቤላን ኢህአዲግ በተሰኘው ግንባር እየከሰከሱ፣ ቤንሻንጉልን በዲሞክራሲያዊ ማዕከላዊነት እየጠረነፉ፣ ጅግጅጋን በኮንትሮባንዳቸው እንደተበተቡ የመዝለቅ እቅድ የነበረው አካል ነበር። ፍቃዳቸውን ሊያድሱ ሲሉ ራሱን የለውጥ ኃይል ነኝ እያለ የሚጠራው ቡድን ቆረጣቸው። ትምክህተኝነትን ተዋጋ የተባለው ቡድን ኦሮማራ በሚለው ቀመር ሲያሰላ ታየ። ይሄ ውድብን ፍንቀላ ነው። Friendly Win ዊኪፒዲያ ገባ ብለህ እየው። የኦሮማራ credit በጠቅላይ ሚኒስትሩ ስም ሰፍሯል። የህወሓትን የኢኮኖሚ ሰንሰለቶች የበጣጠሰው፣ የነ አባዱላን ማንሰራራት ያኮላሸው ማን እንደሆነም መለስ ብለህ ጠይቅ። አብይ አህመድ ወደ ኦሮሚያ ከሄደ በኋላ ክልሉ ላይ የተካሄደ ጸረ ህወሓታዊ እርምጃዎችን ማጠየቁም አይከፋም። የኢዜማ ነገር ትምክተኛ ለሚለው የሚቀርበው ይሄ መሆኑ ነው። ግንቦት ሰባት ይባል ነበር። አሁን ኢዜማ ነኝ ብሎ መጣ። ከጠቅላዩ ጋር አብሮ እየሰራ ነው ይሉታል። ወይ ብልጽግና ወይ ኢዜማ አንዱ ለአንዱ የዳቦ ስም ነው ይሏቸዋል። የኦሮሞ ብሔርተኞች አይመቻቸውም። የሚገርመው የአማራ ብሔርተኞችም አይመቻቸውም። ዘና በል አንባቢ፣ የሀገሬው ወግ ነው። ህወሓት በዓለም አንደኛ የሚጠላው ነገር ነው። ሻዕቢያም አንደኛው ነው። አትንጫጫ። ህወሓት ስለሆነ ሁለት አንደኛ ሊኖረው ይችላል። በታሪኩ በመፈንቅለ መንግስት ሊበላው ከጫፍ ደርሶ ነበር። እነ ተወልደ ወልደ ማርያም ያልደፈሩትን እነ ተፈራ ማሞ ለጥቂት ችሎት ነበር። የቅንጅትም ነፍስ አለው። ሌላው የኢህአዲግ ሞት ይሄ ነው። ኢህአፓዎችም አይጠፉበትም። ትምክህተኛው ከተሜም ልቦና ይሰጠዋል። ምሽጉ ሻዕቢያ ነበር ይሉናል። ከግብፅ ሁሉ ይሞዳሞዳል አሉ። ኢሳትን የኔ ነበር ብሎናል። ከሁሉ በላይ ደግሞ የአሜሪካ ነው አሉ። እዚያ ነበር ዋናው ምሽጉ። ይህ ሁሉ ጉድ ለህወሓት ፍርሃት ከበቂ በላይ ነበር። ይባስ ብሎ የአንዳርጋቸው ጽጌና የኢህአዴጉ ጠቅላይ ሚኒስትር ፎቶ social media ውን አጥለቀለቀው። ኢህአዲግ ያሰረውን ኢህአዲጉ ፈታው። ከግዞት ወደ ቤተ መንግስት። የኢኮኖሚው ሽኩቻ እዚህ ጋር አለ። የኢዜማው አሜሪካዊ አጨዋወት ከህወሓቱ ቻይናዊ አሰላለፉ ጋር ይጋጫል። የህወሓት ኢንቨስተሮች በዲሲዎቹ የሚተኩበት እድል ሰፊ ነው። ከእስር የተፈቱትን ነጋዴዎችና ፖለቲከኞች አሰላለፍ ዞር ብለህ መመልከት ነው። ኢትዮጵያ እያለ ብአዴን mood ለያዘበት ሀገርም የተሻለ ፍቅር አላቸው። ስለዚህ ድንቁ ደያስን ሆነ ኦሮሞነትን እያስጮህ ካልመጣ አትችላቸውም። በነፍጠኛ ትርክት ካልሰባበርካቸው አይሆንም። ቤተ መንግስቱን ተቆጣጥረውታል የሚሉህ ለዚያ ነው። አብይ ኢንሳ ያለ መረጃ ሁሉ ይሰጣቸው ነበር የሚሉህንም አትርሳ። ሲጠቃለል ይሄ ቡድን ከጠቅላይ ሚኒስትሩ ጋር ሆኖ ቆርጦ ገብቷል እያሉ ነው። ይህን ከማይማ በሚሉት ፈሊጥ ከዳውድም ከስዩም መስፍንም ከጃልመሮም ከጀዋርም ጋር ትያያዛለህ። የጋራ ጠላት ሲገኝ እንዲህ ነው። ከድል በኋላ ትለያያለህ። ይቺው ናት የኢትዮጵያ ትግል። የአንድ አፍታ ሚዲያ ወዳጆች ስለተከታተላችሁን እናመሰግናለን። አንድ አፍቶች ነን።